ንጉሥ ሆይ አትዘን፣ መታሰሬ ለበጎ ነውና እግዚአብሔር ይመስገን። Copy link ማድረግ እንዳይረሳ። በአንድ ሀገር አንድ የተፈራና የተከበረ ታላቅ ንጉሥ ነበረ። ታዲያ ይሄ ንጉሥ ደግሞ በሄደበት ሁሉ የሚያስከትለው አንድ ታማኝ አጃቢ ነበረው። ታዲያ ከዕለታት አንድ ቀን ይህንን አጃቢ አስከትሎ ወደ አደን ወጣ። በአደን ላይ እያሉም ታዲያ ንጉሡ ወጥመድ እያጠመደ እያለ ወጥመዱ አመለጠውና እጁን ቆረጠው። በዚህም ጊዜ ያ አጃቢ በማዘን አይዞህ ንጉሥ ሆይ፣ ሁሉም ነገር የሚሆነው ለበጎ ነው አለው። በዚህም ሰዓት ንጉሡ እጅጉን ይበሳጭ ይናደድና እንዴት እኔ እየተቆረጥኩ ለበጎ ነው ትለኛለህ ብሎ ወስዶ በእስር ቤት ጣለው፣ አሳሰረው። ከብዙ ጊዜ በኋላም ይሄ ንጉሥ ግዛቱን ሀገሩን ለማስፋፋት አገር ለአገር ብቻውን በሚዞር ጊዜ ሰው አርደው ለጣዖታቸው መስዋዕት የሚያደርጉ ጨካኝ ሕዝቦችን አገኘ። የዚህ አገር ሰዎች ደግሞ ለጣዖታቸው አምላክ ነው ብለው ስለሚያምኑ አንድ ልማድ አላቸው። እርሱም ንጹሕ ነው ብለው ያሰቡትን ሰው ያርዱለትና መስዋዕት ያደርጉለት ነበር። ታዲያ ይህንን ንጉሥም ይዘው ሊያርዱት ሲሉ ያኔ ከአጃቢው ጋር አደን ሊያድኑ በወጡ ጊዜ ወጥመዱ አምልጦ እጁን ቆርጦ ስለነበረ ንጹሕ አይደለምና ይህንን ሰው ለአምላካችን ልንሰዋ አይገባም ብለው ለቀቁት። ይሄ ንጉሥ በዚያው ቅጽበት የአጃቢው ሁሉ ነገር የሚሆነው ለበጎ ነው ያለው ንግግር ትዝ አለውና ወዲያው ወደ አገሩ ሄዶ ወደ እስር ቤት ሄደና እባክን ይቅር በለኝ፣ ተሳስቼ ነው ያሳሰርኩህ ብሎ የደረሰበትን ነገር በሙሉ አጫወተው። ያ አጃቢም ንጉሥን አይዞህ ንጉሥ ሆይ አትዘን፣ መታሰሬ ለበጎ ነው፣ እንኳን ታሰርኩ፣ እኔም መታሰሬ ጠቅሞኛል አለው። ንጉሡም እንዴት አለው። ባልታሰር ኖሮ እኮ እኔን ይዘህ ስለሆነ የምትዞረው ከአንተ ጋር እሄድና አንተን ቆራጣ እንደሆንክ ሲያዩህ እኔን ይገድሉኝ ነበረ፣ እኔን መስዋዕት ያደርጉኝ ነበረ አለው። መታሰሬ ጠቅሞኛል፣ ለበጎ ነው፣ አልጎዳኝም አለው። ስለዚህ የዚህ ቪዲዮ ዋናው መልእክት ሁላችንም፣ አዎ ሁላችንም ስለተደረገልንም ሆነ ስላልተደረገልን፣ ስለሆነውም ነገር ሆነ ስላልሆነው ነገር ሁሉ ሁሉም ለበጎ ነው ብለን እናስብ። ለነገሩ አሁን ሁሉም ሰው ብድግ እያለ ሁሉም ነገር ለበጎ ነው፣ ሁሉም ነገር ለበጎ ነው እያለ ንግግሯን ቀለል አድርገን ነው የምናያት። አዎ፣ ሁሉም ሰው ለበጎ ነው ስላለ ግን ይህችን ንግግር ቀለል አድርገን ማየት በፍጹም የለብንም። አዎ፣ ምክንያቱም ሁሉም ነገር የሚሆነው ለበጎ ነውና። መጽሐፋችን እናንተ አንብባችሁ ላላነበቡ ደግሞ ንገሩ ባለው መሰረት እኔ ይህንን ነገርኳችሁ። እናንተ ደግሞ በተራችሁ ለሁሉም ሰው እንዲዳረስ share፣ repost፣ copy link ለማድረግ ሞክሩ።